የምሰራው። አንቺ አንድ ቀን እንኳን ሰርተሽ አታውቂም።
ያልከኝም ሁሉም ምግብ አንተ ሰርተህ እንድታበላኝ ነው ያማረኝ ዛሬ።
እነዚህ ጎረቤቶቻችን በጣም ነው ያስጠሉኝ። ረመዳን ከገባ ጀምሮ የምሰራው እኔ ነኝ፣ የማስፈጥራችሁ እኔ ነኝ። አንድ ቀን እንኳን ሰርታ አስፈጥራ
ትልቅ ድስት ዱቄት 50 ኪሎ፣ ሾርባ 25 ኪሎ፣ አብሽ 15 ኪሎ። ተነሱና ከሱማያ ጋር አቅርቡ።
የላ ተነሺ፣ ባሌ ምርጥ ምግብ ነው መሰለኝ የሰራው፣ ይሸታል። ሄድና ቀራርብ።
ወይኔ ወይኔ ወይኔ፣ ለወሬ የተገዛ ዱቄታችን።
ሱመያ ዱቄቱ እየገዛ ነው፣ ተነሺ።
ወይኔ፣ አሁን ሰዓት ደረሰ። ምን ሊያፈጥሩ ነው?
እኔ ጥፋተኛ ይቅር በይኝ።
እድ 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 ሳይድ አንተ ምንድን ነው? ምንም አልሰራም። እስካሁን ዝም ብለህ ትተኛለህ እንዴ?
ምን ሆናል ደግሞ?
ምን ሆናል ትላለህ እንዴ? አዛን ልል ነው። ምንም ነገር እስካሁን አልተቀረበም። አፈሩ አፈር ይመስላል።
አንተ ደግሞ ሁሌ ምግብ ምግብ ትቸኩላለህ ደግሞ።
ትቸኩላለህ ትላለህ። አዛን ልል ነው። ቶሎ በል በእናትህ፣ በጣም ርቦኛል። ወይኔ ወይኔ ወይኔ! ይሄ የእኛ ቤት በቃ ስነ ስርዓት የለም።
ኡፍ አንተ ደግሞ ውጭ እኔ ናና እኛ ቤት አፍጥር አልኩ እንጂ አንተ እየመጣ ጩብኝ አልኩ። ሚስት አረክኝ እንዴ አንተ? ዛሬ ተረኛ ሱመያ አይደለችም፣ ሀጂ ነው የሚሰራው፣ ሀጂ ነው የሚሰራው አሉ። ሂድና ሀጂን ጠይቀው እዛ ኩሽና ይኸው።
ኩሽና ነው አለ።
ይኸው አዛን ሲል ቀስቅሰኝ።
ወይኔ ወይኔ ወይኔ! እዚህ ቤት أعوذ بالله من الشيطان الرجيم። ይሄውማ ፍጡር ሰውን ማጥራት አይደለም። ስንት ሰው ነው ወለደ አንተ? አላህ አላህ፣ ሀጂ ሀጂ ሀጂ፣ ወይኔ ወይኔ፣ ይሄ ልጅማ ኡፍ፣ ሀጂ ሀጂ፣ ምንድን ነው ይሄ? ምንድን ነው? ምንድን ነው? ምንድን ነው ይሄ? ምንድን ነው? ምንድን ነው ይሄ የተቦካው? እርጉዝ ሴት ነው የተጠራው?
ምግብ ነው የተሰራው። ምንድን ነው ፍጡር?
ለስንት ሰው ለስንት ሴቶች ነው ወለደ?
የቻልኩት ነው የሰራሁት። እኔ ምን ላድርግ?
ስንት የወለደ ሴቶች ነው ጠራው? እርጉዝ ገንፎ የሚበላ ያረገዘች ሴቶች ነው የሚበሉ። ይሄ ለማን ነው ሰራው? ለሴት ነው እንጂ ይሄ የተወለደ ሴቶች ነው እንጂ ለወንድማ እንደዛ አይደለም። እኔ እንደዛ አይነት ምግብ ለእኔ አይስማማም።
ይሄ ምግብ የተሰራው ለእናንተ ነው፣ ለሁላችንም እንበላለን ብዬ ነው የሰራሁት።
ሌላ እንግዳ የለም። እኔ አብዲ በፍጡር ይሄንን ያክል ገንፎ ለእኔ ሰርታችሁ ለእኔ ልታበላችሁ ነው? እኔ አብዲ እርጉዝ አይደለም። ሴት እርጉዝ ሴቶችን ጥራና ገንፎን አስበሉ። እርጉዝ ሴቶች ጥርና አብሬ መሀል ግብና ብላ። አንተ ደግሞ እርጉዝ ከሆንክ ብላ አብሮን። እኔ ደግሞ እንደዛ አይነት ነገር ፍጡር ፈጥሬ አላውቅም። ወይ ምን ሆናችሁ ትላለች? ይሄ ጉድ እኮ ነው። እስቲ እስቲ ኩሽና
لا حول ولا قوة إلا بالله። ማን የሰራው? ምንድን ነው ይሄ?
ሀጂ እኮ ነው። ሀጂ እኮ ነው።
ይሄ ለምንድን ነው?
በጥብጦ
ምን ሊያደርገው ነው? ይኸውልህ
የአረገዘችን ሴቶችን ጠራ ብሎ ነገረኛ።
እናንተ ትቀልዳላችሁ። አዛልኝ ነው። እኔ ወደ ምግብ ቤት ልሩጥ።
እኔ እንደዛ ነው። አየህ፣ እንሂድ እንሂድ አብሮ አንተ አብሮ ነህ።
እኔ ወደ ሆቴል ሄጄ እበላለሁ።
ድስት ውስጥ ግት በልና ብላ። እኔ ላ ግብ በልና ብላ።
ልጆች የት ነው የሄዱት? የት ነው እየሮጡ የሄዱት?
ሮቅያ ሮቅያ።
አቤት።
እኔ የምልሽ ሮቅያ፣ እንዴ ወንዶቹስ እየሮጡ ይሄዱ ምግብ ቤት ሊያፈጥሩ፣ እኛስ ታዲያ ባልሽ በተለማመደበት ገንፎ ወዳለብን እንዴ በዚህ የምናፈጥረው? ዛሬ ዱቄቱንም ሁሉንም ያበላሸው ባልሽ ነው። ስለዚህ ዛሬ በራስሽ ወጪ ነይ እንሂድ ምግብ ቤት ሄደን እናፈጥራለን።
ኧረ ችግር የለውም። የት ነው የምታፈጥሪው? ንገሪኝ። የት እናፍጥር?
ይኸውልሽ እዚህ ቅርብ ያለ ምግብ ቤት አለ። በጣም ምርጥ ነው። ቶሎ ባልጦሽ ልበሽና አሁን እንሂድ።
የላሽ
ራስሽ ነሽ ሮቅያ ጨርሽ፣ እንሂድ። የለ ቶሎ በይ፣ ውጭ ሰዓት ደርሷል። አዛልኝ ነው። ቶሎ በይ።
እንዴ የት እየሄዳችሁ ነው? አዘልል እኮ ነው፣ ሰዓት ደርሰዋል።
ወይኔ መጣችሁ እንዴ?
አዎ መጣን። ሰይድ እኮ ኑ ብሎ ነው። የት አለ እነ ሰይድ እነ አብዲስ?
ውይ እነ ሰይድ እኮ አሁን ወጡ ምግብ ቤት ሊያፈጥሩ። ድንገት ጋዝ አለቀብንና ምግብ አልሰራንም። ዛሬ ፍጡር ቤት አልተሰራም ነበር።
አረ ባሌ ገንፎ ብዙ ሰርቷል። ትበላላችሁ?
አይ አይ፣ ኧረ ምንም የተሰራ ምንም ገንፎ ነገር የለም። እነሱ ግን አሁን ነው የወጡት። ትደርሱባቸዋላችሁ። አብራችሁ ምግብ ቤት ናችሁ፣ አፍጥሩ። በጣም ይቅርታ አድርጉልን እሺ።
አይ ምንም ችግር የለም።
ይቅርታ።
አሁን ነው የወጡት? እንደሱ በል።
አንቺ ያምሻል እንዴ?
ምን አደረኩኝ?
ምን ሆነሽ ነው? ገንፎ ለምናምን ብለሽ የምትቀባጥሪው?
እኔ ምን ነው የተናገርኩት?
እና ጭራሽ ባልሽ አስፈጥራችኋለሁ ብሎ እችላለሁ ሽፍ ነኝ እያለ ሲቀደድ ኑሮ ያቦካውን ገንፎ አንቺ ገና አለ ብለሽ ትቀደጃለሽ እንዴ?
የለም ጭቅጭቁ ትተሽ አዘልኝ ነው። የለም ይሄን አፍጥር።
የለም አንቺ ባልሽ
የለም ረዛ።
ሀቢቢ ሀቢቢ።
እንዴ አንተ ሀቢቢ አትበለኝ፣ ባሌ ብቻ ነው ሀቢቢ የሚለኝ።
ምን ነው አንቺ? እኔ ሀቢቢ የሚል ከአንቺ ነው ተማርኩት። እንደው ሀቢቢ የሚባል ራሱ እኔ ከአንቺ ነው ተማርኩት። ሀቢቢ የሚል እዚህ ግቢ ሌላ ሰው አለ? የለም። ትርጉሙ ራሱ አላቅም ነኝ። አሁን እሱን ተውና ስለ ባልሽ ጉዳይ ይኸውልህ፣ ይሄ ምክር ነው፣ ሌላ ነገር አይደለም። ባልሽ ሁለተኛው ጊዜ ይሄ ኩሽና እንዳይገባ ከአማረኝ ምናምን ካልሽ አንቺ በራስሽ ስሪ። ይሄ ሁሉም በእናንተ ምክንያት ነው። አንድ ቀን ምጾም የሚገባ ጾም ወደ ሁለተኛ ቀን ነው አላፈ። ወይኔ ወይኔ፣ ወደ ኩሽና ባልሽ ከገባ እንግዲህ በኋላ ከገባው ሌላ ነገር ይፈጠራል። ደግሞ ሱመያ እየተፈነዳች ነው፣ እየተፈነዳች በእናንተ ምክንያት። ምን አይነት ጎረቤት ነው?
ወይ ከአማረኝስ እኔ ምን ላድርግ?
ቆይ ይሄ ምክርት ነው። ይሄ
ሀቢቢ ሀቢቢ።
አቤት አቤት።
ስማ፣ ሰይድና አብዲ በአንተ በሰራኸው ገንፎ በጣም ተናደዋል እና የሆነ ነገር እንኳን ወጥተህ እንኳን ጋብዛቸው።
ለምን ነው የምናደው?
እኔ እንጃ አላውቅም። አንተ በሰራኸው ገንፎ አንተ ውጣና የሆነ ነገር አድርግላቸው። የእነሱ ጭቅጭቅ ሰለቸኝ እኔ።
በቃ ዝም በይ። እኔ አሁን ወጥቼ እጋብዛቸዋለሁ። ደግሞ ታያለሽ፣ ነገ እኔ የሚሰራው ምግብ ታያለሽ፣ አበላችኋለሁ። ሁሉም እንዳለ ሰብስባችሁ።
እሺ።
እንደውም አሁን ሄጄ እነግራቸዋለሁ። ሰላም አለይኩም።
ወአለይኩም ሰላም።
ምን ነው ተጋደማችሁ ደግሞ?
ምን እናደርጋለን ታዲያ?
ከበላን በኋላ
አሁን ተነሱና ልብሳችሁን ቀይሩና የሆነ ጣፋጭ ነገር እጋብዛችኋለሁ።
ጣፋጭ ነገር እንዳንተ ገንፎ ወላ ሌላ ምንድን ነው?
በቃ እንውጣ። ተው እናንተ ስለ ገንፎ በቃ እርሷ
ተነስና ቀይር። ምንድን ነው?
እሱ የማይረሳ ነገር አይደለም። እሺ ተማም ከላስ እንመጣለን።
ተነሱ እንጂ አሁን አሁን ሰዓቱ እየሄደ ነው።
ይኸውልህ ትሰማለህ? ይኸውልህ ያ ገንፎ ተላጃ ውስጥ አስገብና ለሱር ትበላለህ።
እንዴ ምን ሆነ ነው? ያን ሁላ ገንፎ ምን ሊያደርገው ነው?
እጄ ታዲያ ይሄ ሐራም እኮ ነው። ይሄ ሴቶቹ እንትን ማድረግ ሐራም ነው።
አንተ አሁንም ስለ ገንፎ ማውራት አላቆምኩም እንዴ?
የእሱ ከጭንቅላቴ ውስጥ መቼም አይጠፋም።
ልብሳችንን ቀይርና እንሂድ።
ሀጂ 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 እዚህ ቁጭ ብሏል እንዴ? ሀጂ ሀጂ።
አቤት።
ምን ነው አንተ ብዴ ዶሮም ድፍን አለ እንዴ? በቃ ከቴሌፎን ጋር።
ይህ ምን ዶሮ?
ያንተ ጆሮ ጆሮ።
ጆሮ።
አይዋ አሁን ይኸውልህ ቀልድ የለም እሺ። አሁን ትላንትና የሰራው ዱቄት የጨረስክ ዱቄት ሁሉም ቤተሰብ በጣም ተናድሯል። በተለይ ሱማያ አበደች። ገባ ለአንድ ወር ያክል እየተቀመጠ ዱቄት ነው አንተ ጨረስክ። ይሄ ሁሉም የአንተና የሚስትህ ጥፋት ነው።
እና ብዙ ስላሉኝ ነው።
እስማኔ እስማ አሁን አንተ የተሳሳተ አይደለም እንዴ? አሁን ውሰድና ያ ገንፎ ወይም እርጉዝ የሆኑ እስር ቤት ያለው ብዙ ሴቶች ስለሆነ እዛ ውሰድ። ምንድን ነው ያንተ አማራጭ? አንደኛ ተላጃ ውስጥ አስቀምጠህ እስከ ኢድ ድረስ ማብላት፣ እስከ ኢድ እያረፍክ ብላ። አንድ chance። ሁለተኛ ብዙ እርጉዞች ሴቶች እስር ቤት ስላለ እዛ ውሰድና እነሱ ይብሉ። እዛ ብዙ እርጉዞች ሴቶች እያማራችሁ ገንፎ ስለማይገኙ እዛ ውሰድና እነሱ ይብሉ። ይሄ chance ብቻ ነው። እስር ቤት ስትወስድ ማለት ነው ለአንተ ሰደቃ ይሆናል። ጥሩ chance አገኘ ማለት ነው። አሁን በዚህ ሰዓት ገባክ? ይሄ ነው። እምቢ ካልክ ደግሞ ድስቱ ከአሁኑ ኩሽና አውጡና ተላጃ ውስጥ እያስቀመጣችሁ ከሚስቱ ጋር እስከ ያኛው ኢድ እያረፋችሁ ትበላላችሁ ከሚስቶች ጋር ከሚስትህ ጋር ማለት ነው። ስለዚህ አሁን ድስቱን አውጡ ቶሎ በል። የትኛ ነው የአንተ ምርጫ? አሁን
የእኔ ምርጫ አሁን እስር ቤት መውሰድ ነው እንጂ ምን ላድርግ ብለህ ነው?
አትበላቸውም ከሚስትህ ጋር?
ይሄ ሁሉ እኔና ሚስቴ ብቻ እንዴት አድርገን ነው የምንበላው? አታስብም አንተ ራስህ ምን ሆነህ? አንተ እንዳልከው ማለት ነው ለእርጉዞች ሴቶች እስር ቤት ወስጄ ለእነሱ ማጽዳት ይሻለኛል።
ሀያ ቶሎ በልና ሽክምና ሄደ።
እንዴት ነው ተሸክሜ ይሄን ድስት ሁሉ ይዤ የሚሄደው? አታስብም አንተ? ይሄ በጣም ከባድ እኮ ነው።
ከባድ እኮ ነው እንዴ! ከዱቄት በላይ አይደለም። አሁን ሸክምና ደረጃ እንደዛ እየሸከምክ ይሄ ጡንቻ አለ አይደለም? እንደዛ እየሸከምክ ደረጃ አውርድና እኔም አግዛለሁ።
ታግዘኛለህ።
ይሄ ስጋ ለመቼ ነው? ጡንቻ የሚባል ስጋ
ለገንፎ ነው እንዴ?
እንዴ ከገንፎ በላይ አይደለም። አሁን ጫው
ዱላውን ለምንድን ነው ያዝከው?
እዛ ሴቶች እድል ገንፎ ጥሩ አይደለም ካሉ ድጋሜ እንመሳስላለን። ጥሩ እዛ ማለት ነው። ጥሩ አይደለም ገንፎ ጥሩ አይደለም ካለ እንመሳስላለን። ለእነሱ ጥሩ እንደሚሆን ማለት ነው። ሀያ ቶሎ በል።